እየመሰከረችልን ነው እንዴት ወደ ቤቱ እንደመጣች። ሙሉ family ዋ ፕሮቴስታንት ናቸው። እሷ ነች የመጣችው እና የዛሬ ዓመት ነው በገብርኤል ቀን የተደረገለትን ተአምራት በደጁ ሄዳ የተናገረችን ያደረገላትን ነገር እየነገረችን ነበር። ዲያቆንና ወደ ኦርቶዶክስ መጣለች።
እንደሱ ከሆነማ በጣም ጥሩ መልካም። እንደሱ ከሆነማ already በሰማይ ቀድመውናል እኮ። የሚገርምሽ በሰማይ ያሉት ማህበረ መላእክት፣ ማህበረ ቅዱሳን፣ ማህበረ ጻድቃን፣ ማህበረ ሰማዕታት ቀድመውናል። እኛ ሲነገረን ነው የምናውቀው። እነሱ ግን እግዚአብሔር በሰጣቸው ጸጋ እግዚአብሔር ይገልጽላቸዋል። በአንድ አጥ መመለስ መቼም እኛ እንደምታውቁት የቲክቶክ ላይ እንሰማለን ወይ ቤተክርስቲያን ሄደን ነው የምንሰማው ሰዎች ሲመለሱ አይደል? መላእክቱ የት ሄደው ነው የሚሰሙት? በሰማይ ደስታ የሚሆነው እንደኛ ጠብቀው ይመስላችኋል? አይደለም። እግዚአብሔር ጸጋ ከእነሱ ጋር ስላለ ሉቃስ ወንጌል ምዕራፍ 15 እንደሚናገረው በሰማይ ደስታ ይሆናል ይላል። ስለዚህ በአንድ ሰው መመለስ በሰማይ ደስታ፣ በሰማይ ሲባል በሰማይ በሚያድሩ ሁሉ በቅዱሳኑ ዘንድ፣ በሰማዕታቱ ዘንድ፣ በመላእክቱ ዘንድ ሁሉ ደስታ ይሆናል። ፍጹም ደስታ ነው የሚሆነው by the way። እና እንኳን እግዚአብሔር ወደ ቤቱ መለሰሽ፣ እግዚአብሔር ያበርታሽ። ቤተሰቦችሽንም ደግሞ እንግዲህ ብዙ ስራ አለብሽ ማለት ነው። ድካም ይኖረዋል። By the way ልጅ ክርስትና ማለት perfection ነው፣ perfect ነው ማለት አይደለም። ጌታም ለዚህ ነው እናንተ ሸክማችሁ የበዛባችሁ ወደ እኔ ኑ ሸክማችሁን አግዛችኋለሁ ያለን እና በድካማችን የሚራራ አባትና አምላክ አለን። አየሽ ድካም አለ ማለት ነው። ግን የሚራራ አባትና አምላክ ስላለን ተስፋችን እሱ ነው። ስለዚህ እንኳን እግዚአብሔር ረዳሽ፣ እንኳን እግዚአብሔር ወደ ቤቱ አመጣሽ። ከመጣሽ አይቀር ደግሞ ክርስትና ሕይወት ስለሆነ መኖር ስለሆነ ከዚህ በኋላ ደግሞ መኖር ነው፣ መጋደል ነው። ሁላችንም ተሸክመን የምንሄዳት መስቀል አለች። ጌታ ምን አለ? የሚወደኝ ቢኖር ራሱን ይካድ፣ ከዛ ደግሞ መስቀሉን ይሸከም ነው። ራስ መካድ አለ፣ ቀጥሎ መስቀል መሸከም አለ። ሁላችንም ተሸክመን የምንሄዳት መስቀል አለች የምንቀበላት። ልክ ወደ ክርስትና ሰው ሲመጣ ጭብጨባ፣ አድናቆት፣ ሆይ ሆይታ አይደለም። አድርገውትም አያውቁም። ሐዋርያቱ አድርገውትም አያውቁም። በቃ እግዚአብሔር እናመሰግናለን። ያ ሰው ግን ራሱን እንዲክድና መስቀል ነው የምንሰጠው። ይኸው መስቀል ተሸክመ ሂድ፣ ይኸው ሩጫውን ጀምር ነው የምንለውና ስለዚህ እግዚአብሔር ያበርታሽ፣ የቅዱሳኑ ሁሉ ጸሎት ይርዳሽ፣ የአባቶች ጸሎት፣ የእኛም ደግሞ የደካሞቹ ጸሎት ሁሉ ያግዝሽ። አንቺን በርቺ፣ በምንም ነገር ወደኋላ እንዳትዪ፣ እየበረታሽ ወደፊት። ቅዱስ ጳውሎስ እንደተናገረው ያለፈውን እተውና ለሚመጣው በብርታት ለሚመጣው ጸጋ የሚመጣውን ጸጋ ለመቀበል እጆቼን እየዘረጋው ሮጣለሁ እንዳለ በዛ ሩጫ ውስጥ መሄድ ነው። ቅድም ስሰማ ስገባ ደካማ ነኝ፣ ኃጢአት አለብኝ እንዲህ ሰምቻለሁ። አዎ እኛም ነን። የሚገርምሽ እንዲያውም እኔ አልብስም ብለሽ ነው። እኔ እንዲያውም በጅምላና በችርቻሮ ማካፈል ይመስለኛል። ችርቻሮ እና ምናምን ንግድ ብከፍት ኃጢአትን በፈረሱላ በችርቻሮ በፈረሱላ በችርቻሮ በጅምላ በስንዝርም እናካፍላለን። ስለዚህ ኃጢአት ግን የሚገርምሽ ነገር ቤተክርስቲያን ሐኪም ቤት ናት። የመጣሽባት ቤተክርስቲያን ሐኪም ቤት ናት። ብዙ በሽተኞች አሉባት፣ ብዙ ታካሚዎች አሉባት። የተለያየ በሽታ ያለብን ሰዎች የምንታከምባት ቤት ነው የመጣሽው። ስለዚህ አብረን ነው በሽተኛውን ነው አብረን ነው የምንታከመው። የሚያክም መድኃኒታችን ኢየሱስ ክርስቶስ አለ፣ ሐኪም የሆነ መድኃኒት የሆነ ስሙ አዳኝ የሆነ okay so ምንም እሱ እንዳያሸማቅቅሽ። ከአንቺ የባሰ ኃጢአት ብንሰራ እንጂ ከአንቺስ ያነሰም አልሰራንም እውነቱን ለመናገር። እና ትልቁ ነገር ምንድን ነው? በቃ መበርታት፣ መበርታት፣ ተስፋ አለመቁረጥ፣ መበርታት። የሀገራችን በሰማይ ስለሆነ መበርታት፣ የዓለም ይሄ ግሳንግሱ የዓለም ብልጭልጭ እንዳያምረን እንደ ዴማስ እንዳንሆን መበርታት፣ እንደነ ቅዱስ ጳውሎስ እንደነ ጴጥሮስ ሁሉም ትቶ መከተል። ያን ደግሞ ለማድረግ ህብረት ይፈልጋል። የክርስቲያን ህብረት ይፈልጋል። ከወንድሞች ከእህቶች ጋር ህብረትሽን ቀጤ አጽኒ፣ አበርቺ፣ ዕለት ዕለት አንብቢ፣ በርከክ በይ፣ ጸሎት አርጊ። ክርስትና ህይወት የዛቻ የፉከራ የሽለላ ህይወት ሳይሆን በቃ የመኖር ህይወት ነው። ሁሌም በትህትና በርከክ ነው። ሁሌም በርከክ ነው። ሁሌም መጸለይ ነው። ሁሌም እርዳኝ ነው። አለማመኔን እርዳው እያልን መቀጠል ነው። እኔ perfect ነኝ፣ እኔ ቅዱስ ነኝ፣ እኔ እንዲህ ነኝ እያልን የምንገዳደረው ህይወት አይደለም። ሁሌም በቃ የቆመ ቢመስለው እንዳይወድቅ ይጠንቀቅ አይደል የሚለው ቅዱስ ጳውሎስ እንዳለው ሌሎችን ወደ ብርሃን አምጥቼ ብዙዎችን ወደ ቤተክርስቲያን ጨምሬ ወደ ብርሃን አምጥቼ እኔ ደግሞ የተጣልኩ እንዳልሆን ዕለት ዕለት ስጋዬን ምን አደርገዋለሁ ነው የሚለው፣ እጎስመዋለሁ ብሏል። ስለዚህ ዕለት ዕለት የመጋደል ሕይወት ነው ክርስትና። መጋደላችን ደግሞ ከስጋና ከደም ጋር አይደለም፣ ከረቂቃኑ ከነዚህ ከርኩሳን መናፍስቱ ጋራ ነው። ስለዚህ ዕለት ዕለት ጸሎትሽን፣ ዕለት ዕለት ጾምሽን አታቁሚ፣ በርቺ። እኛም እናግዝሽ፣ አስቢን፣ እኛም እናስብሻለን። እግዚአብሔር ደግሞ የሁላችን ፍጻሜ ያሳምሮ ሙሽራው ክርስቶስ ሲመጣ እናንተ የአባቴ ብሩካን ኑ ወደዘጋጀላችሁ ግቡ፣ ወደዘጋጀላችሁ መንግስት፣ ወደ ዘላለም እረፍት ግቡ የሚለውን የሕይወትን ቃል እንድንሰማ እኔንም አንቺንም ሁላችንም አምላካችን የእግዚአብሔር ይርዳን። በጣም አመሰግናለሁ። ደስ ብሎኛል። ክብር ያድልኝ።
አሜን። ቃለ ሕይወት ያሰማልን። በጣም ነው የምናመሰግነው።
አሜን አሜን። አብሮ ያሰማን። ቀጥሉ። በቃ born again ትልቁ ላይ ነበረ እና አሁን ተሸከመኝ። እኔን ተሸክሜው ነበረ። አሁን እንደው በተራው ተሸከመኝ። እኔ አልከብድም፣ አንተ ወፈር ትላለህ። አንተ ከብደኝ ነበር ቅድም። አሩ ነው ቪዲዮ የከፈተው ወይ መልእክት ሊያስተላልፍ ከሆነ ለሱም እድል ስጥ።
መጀመሪያም ስለነበረ
ኦ ነው እንዴ? እሺ፣ okay። እሺ መልካም። አንድ ዝማሬ ልዘምርልሽ እንግዲህ እንደዛ ከሆነ አንድ ዝማሬ ልዘምርላችሁ።
ደስ ይላል።
ሳይገባኝ አምላክ ሳይገባኝ ሳይገባኝ ጌታ ሳይገባኝ ለዚህ ያደረስከኝ እኔ ማነኝ? ለዚህ ያደረስከኝ እኔ ማነኝ? ሳይገባኝ አምላክ ሳይገባኝ ሳይገባኝ ጌታ ሳይገባኝ ለዚህ ያደረስከኝ እኔ ማነኝ? ለዚህ ያደረስከኝ እኔ ማነኝ? ምን ያላረክልኝ አለ ጌታ ለእኔ ምንም ባሳዝን በምግባሬ ኃጢአቴን ተመልክተ ቸል ያላልከኝ በሕይወቴ ብዙ ነገር ሰራህልኝ። ሳይገባኝ አምላክ ሳይገባኝ ሳይገባኝ ጌታ ሳይገባኝ ለዚህ ያደረስከኝ እኔ ማነኝ? ለዚህ ያደረስከኝ እኔ ማነኝ? ውለታ ብዙ ነው ያንተ ወሰን የለው ተናግሬም እኔስ አልጨርሰው ውድቀቴንም ድክመቴንም እኔ ያውቃለው የጠበቀኝ ቸርነት ምሕረትህ ነው። ሳይገባኝ አምላክ ሳይገባን ሳይገባን ጌታ ሳይገባን ለዚህ ያደረስከን እኛ ማነን? ለዚህ ያደረስከን እኛ ማነን? ለማይነገረው ፍቅር ግሩም ስራ ልጆችህን የምትጠብቅ ከመከራ ምን እንመልሳለን ላንተ ለአምላካችን ከመዋረድ አድነህን ላከበርከን ሳይገባን አምላክ ሳይገባን ሳይገባን ጌታ ሳይገባን ለዚህ ያደረስከን እኛ ማነን? ለዚህ ያደረስከን እኛ ማነን? ሳይገባኝ አምላክ ሳይገባኝ ሳይገባኝ ጌታ ሳይገባኝ ለዚህ ያደረስከኝ እኔ ማነኝ? ለዚህ ያደረስከኝ እኔ ማነኝ? ዝማሬያችን ይቀበልልን። ለዚህ ያደረሰን የአባቶቻችን አምላክ አብ ወልድ መንፈስ ቅዱስ ስሙ የተመሰገነ ይሁን። ፍጻሜያችን ያሳምርልን።
አሜን። ዲያቆን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። በእድሜ በጤና ቆይልን። ከዚህ በላይ የምታገለግልበትን እድሜና ጤና ይስጥ። የአገልግሎት ዘመን የተባረከ ይሁን። እግዚአብሔር ያክብርልን። በጣም ነው የማመሰግነው።
አሜን አሜን። እሺ እኔም ስላስገባችሁኝ በረከት እንድካፈልም ስለፈቀዳችሁልኝ አመሰግናለሁ። ቀጥሉ። በቃ አውሩ፣ ተጫዋቱ። የምትናገሩት ነገር ካለ ተናገሩ። ዝም አላችሁ። እኔ ስመጣ እኔ ወጣና እንግዲህ በነፃነት ታወራላችሁ። እግዚአብሔር ከኔም ከእናንተ ጋር ይሁን። መልካም ጊዜ ይሆንላችሁ። አመሰግናለሁ።
እሺ እንዴት ናችሁ? አኪያ፣ ኑወ ብርሃኑ፣ ሚሪ፣ ቲጂ፣ ሚጣ guest ያላስገባችሁ ማንን ነበር ያስወረድኩት? ይቅርታ። ማሬሺ ዲያቆንን ስላየሁት ነው ያስወረድኳት። የለችም መሰለኝ። እሺ አንድ ሰው ማለት የምትፈልጉት ነገር ካለ እድል ልስጣችሁ። ቀጥሉ። አኪያ።
ይቀጥሉ፣ ሌሎች ይቀጥሉ።
አኪያ።
አሁን አንደበት ይፈታ። ከሄሉና ከዲያቆን በኋላ ማውራት ከባድ ነው። እኔ ታውቂያለሽ፣ ትናንትና ነው ወላ የሰማሁት ሁላና ገርሞኛል። ከዛ ሲቀጥል ደግሞ በጣም እንደውም እዚህ ጋር እኔ እንደዚህ ነኝ ብሎ መናገር በራሱ ትልቅ ነገር ነው። ይህን ምስክርነት መስጠት በራሱ የእግዚአብሔር ጸጋ ከአንቺ ጋር እንዳለ የሚያሳይ ነው። እኛ በጣም ጎበዞች ስለሆንን፣ አስተዋዮች ስለሆንን፣ ጥሩ ሰዎች ስለሆንን አይደለም እግዚአብሔር የጠራን። እሱ ከትልቅ ፍቅሩ የተነሳ ብቻ ነው። ከኛ የሆነ ምንም ነገር የለምና አሁንም መደገፊያችን እሱ ነው። አሁንም ተማምነን ተስፋ አድርገን የምንሄደው በእግዚአብሔር ነውና ይሄ አሁን ያለሽበት ሁኔታ በራሱ እግዚአብሔር ከአንቺ ጋር እንዳለ ማሳያ ነው እና ከዚህ በኋላ መበርታት ብቻ፣ ማይሳሳት የለም። መበርታትና ወደፊት ብቻ በእግዚአብሔር ምሕረት ተደግፎ መበርታት ብቻ ነው የሚገባውና እንዲህ በጣም በጣም መስማት እስኪያቅተኝ ነበረ ቅድም ነው ያልኩት። በጣም ደስ ብሎኛል። እንኳንም እግዚአብሔር ለዚህ ምስክርነት አበቃሽ። ህይወትሽ ሁሉ የምስክርነት ይሁን። ቅዱስ ገብርኤል ከአንቺ ጋር ይሁን።
እሺ ቦርናጌ፣ እሺ ቀጥል።
Okay, thank you። ስትናገር እየሰማሁ ነበረ። ያው እያንዳንዱ ሰው የሚለው ነገር አለ። ሁሉም ሰው የሚናገረው አለው። ከምን አልፎ እንደመጣ፣ ከየት እንደመጣ ምናምን በቃ እያንዳንዱ ሰው ብትጠይቂው ታሪክ አለው።
እንደ ፊልም ይወጣዋለሁ። ግን እግዚአብሔር ደግሞ በነገሮች ሁሉ አሳልፎ እየጠበቀ በችግር በመከራ መካከል አሳልፎን ነው እዚህ የደረስነው። ሁሉም ሰው ከእግዚአብሔር ጥበቃ አምልጦ አይደለም፣ ወይም በራሱ እውቀት ተደግፎ አይደለም። እንደ ሰው እኔ የማወራው ብዙ አለኝ፣ ግን ምንም ትልቁ ነገር ክብር ሁሉ ለእግዚአብሔር ይሁን ነው። ማንኛውንም ክብርን ያው መስጠት የምፈልገው እግዚአብሔር ራሱ ክብርን ይውሰድ ለሆነው ነገር በማንኛውም መንገድ አልሽ። እግዚአብሔር ግን የሁሉም ባለቤት ነው። ለሁሉም ድርጊት የእግዚአብሔር እውቅና አለበት። እግዚአብሔር ያደረገውን ነገር መልካም ነው። ክብሩ ሁሉ ለእርሱ እንደሚገባው አምናለሁኝ። ይህ መጽሐፍ ቅዱሳዊ ነው፣ የእግዚአብሔር ቃል የሚለው ነው። ያም ሆነ ይህ እረፍት እንኳን አገኘሽ። አሁንም ያዳነሽ፣ ዳግም እንድትቆሚ ያደረግሽ፣ ነገ የሚያስቀጥልሽ፣ ዘመንሽን ሁሉ በቤቱ እንድታልፊ የሚያግዝሽ እግዚአብሔር ቃሉ ነው። እግዚአብሔር የሚናገረው ከቃሉ ላይ ነው ያለው። እግዚአብሔር የትም ቦታ የለም። እግዚአብሔር በዚህ ሰፈር አለ፣ በዛኛው ቤት ነው ያለ፣ እነንተና ነው ያለ የሚለው እሱ ውሸት ነው። ያቺ ሳምራዊት ሴት አባቶቻችን በዚህ በተራራ በዚህ ቦታ አመለኩ አለ። እግዚአብሔር በእውነትና በመንፈስ ይመለካል። ስለዚህ አንቺ እግዚአብሔር አብሮሽ እንዳለ፣ እግዚአብሔር ሁሉን እንደሚያደርግ እንደሚችል፣ ከዚህ የበለጠ ነገር ሊያደርግ የሚፈልገውን ነገር ከአንቺ ማንነት ከተነሳሽ መቼም ቢሆን ያው ነው። ሰው በራሱ ማንነት የሆነ ነገር አድርጌ እግዚአብሔር ጋር ካለው፣ እግዚአብሔር በክብሩ በጣም ከፍ ያለ ከሰማያት ሁሉ ሰማያት የሆነ እግዚአብሔር ፍጹም ጻድቅ ነው። እኛ ሊወዳደር የሚችል ጽድቅ ይኖረናል ብለን መቁጠር ካሰብነን አይደለም ቀና ብሎ ለማየት መናገር አንችልም። ምክንያቱም 99.999 ሰርተን 0.0009 ብንስት ኃጢአተኛ ነን፣ በደለኛ ነን። ግን ምሕረቱ ደግሞ እግዚአብሔር የሚገለጥበት ትልቁ ምሕረቱ ለዘላለም ነው። ሁላችንም በምሕረቱ ተደግፈን የተያዝነው ምሕረቱ ይዞን ነው እንጂ እንደ ሰይጣን ሐሳብ ቢሆን ኑሮ የትም አንገኝም ነበር። ግን ሁሉ ነገር በምክንያት ፈወሰሽ፣ በምክንያት አዳነሽ። ብቻ አንቺን መጨነቅ ፈውስ የልጆች እንጀራ ነው ስለሚል ነው። እግዚአብሔር ሁሉም ሰው በቃ እንግዲህ ሰይጣን ቢተወን ሰይጣን ወዲያውኑ እንድትሞቺ እንደሚፈልግ እግዚአብሔር ደግሞ በመከራ መካከል ሁሉ ስታልፍ እየደገፈ እስካሁን ድረስ አኑሮሻል። ዛሬም ነገም ደግሞ ክብር ሁሉ ለእግዚአብሔር መስጠት፣ ይሄን እግዚአብሔርን በቃ ማንኛውም ነገር ስታደርጊ ክብሩን ሁሉ ለእርሱ ስጭው። የትም ሁኚ ያ ችግር አይደለም። ኦርቶዶክስ ስለሆንሽ፣ ፕሮቴስታንት ስለሆንሽ ወይም የሆነ ቦታ ስለሆንሽ እግዚአብሔር በዚያ ደስ ይለዋል እኔ አይመስለኝም። እኔ ፕሮቴስታንት ስለሆነ ሰው እግዚአብሔር የሚጠላው፣ ኦርቶዶክስ ስለሆነ በቃ አንተ አሪፍ ነህ ምናምን ይላን አይደለም። ያንቺን የልብ መዘጋጀት ግን ይፈልገዋል እግዚአብሔር። ወደ እሱ ልትቀርቢ፣ እሱ ጋር ድጋፍ ልትፈልጊ፣ እሱን ፍላጎትሽ፣ እሱን መፈለግሽ እሱን ያያል እንጂ እኔ የትም ቦታ ብሆን እግዚአብሔር የሆነ ተቋም አለው ብዬ አላስብም። በምድር ላይ ያስቀመጠው ተቋም የለውም። ቃሉን ግን አስቀምጧል። እንደ ቃሉ መኖር ደግሞ እንደ እግዚአብሔር ሀሳብ እሱ ነው። ስለዚህ ተባረኩልኝ። እግዚአብሔር ዘመናችሁን ይባርክ። ደግሞ ከዚህ በበለጠ እግዚአብሔር ደግሞ በብዙ ነገር ይርዳሽ። ነገርሽ ሁሉ ወደፊት ይፍጠንልሽ። በእውነት ሰይጣን ፊትሽ አይቁም፣ እንቅፋት አያስቀምጥብሽ። አንቺ ልትሆኚ ያሰብሽው፣ ለእግዚአብሔር ቅናት ኑሮሽ ልትሆኝለት ያሰብሽው፣ ልታደርጊ ያሰብሽው ነገር ሁሉ አንዳች ነገር በዲያብሎስ እንቅፋት አይሁንብሽ። ወደ እርሱ ተጠጊ፣ ወደ እርሱ ቅረቢ። እሱ መጠጊያ ነው፣ አምባ ነው፣ መሸሸጊያ ነው። በእውነት ጻድቅ ወደ እርሱ ሂዶ ከፍ ከፍ ይላል ነው የሚለው። ስለዚህ ወደ እግዚአብሔር መጠጋት ከፍ ማለት ነው። ወደ እግዚአብሔር መሮጥ መጠጊያ ማግኘት ነው። እሱ ነው የእግዚአብሔር ቃል የሚለው። እንደ እግዚአብሔር ቃል የሆነው ነገር ያግኝሽ፣ እንደ እግዚአብሔር ቃል የሆነው ነገር ይውረስሽ በዘመንሽ ሁሉ።
እግዚአብሔርን ሳታስደስችው በሆነ ነገር ተይዘሽ እንዳታልፊ እግዚአብሔር ዘመንሽን ያዝልሽ፣ ነገርሽን ሁሉ ያዝልሽ። የእውነት ብዙዎቹ ሂደው ሂደው ተደናቅፈው፣ ብዙዎች ሰብከውለት ሰብከውለት ሰብከው ሰብከው ተናግረው እንዳልሆነ የሆኑ ብዙዎች ናቸው። ብዙ መኖርም አይደለም፣ በቤት ብዙ መቆየትም አይደለም፣ ዛሬም መምጣትም አይደለም። ፊተኞች ኋለኞች፣ ኋለኞች ፊተኞች ነው የሚሆኑ። አንዳንዶች ስተው ይሄዳሉ። አንዳንዶች በራሳቸው ነገር ተጠልፈው ይወድቃሉ። አንዳንዶቹ ደግሞ የእግዚአብሔር ጸጋ በዝቶላቸው በቤቱ ሁነው ወደ እግዚአብሔር በመቅረብ፣ ዕለት ዕለት ፊቱን በመፈለግ፣ እሱን ጆሮ ጠርጎ ጆሮን ይዞ ከቃሉ ጋር መጣበቅ እሱ ያድናል። እሱ ጽናትም እሱ ነው፣ ጸንቶ ለሚኖር ስለሚል መጽናት ይሆናል። ተባረኩልኝ።
አሜን። አንተንም ጆሮን ተባረክ ወንድማችን። ኑ በብርሃኑ ሰዓት እንትን እያለ ስለሆነ አሳጥሩና ማለት የምትፈልጉትን ነገር ለሁላችሁም እድል ልስጣችሁ።